ይሄ ቪዲዮ ለብሩክ እንድታደርሱልኝ ይፈልጋለሁ። ማለት አንተ ትናንትና ያደረግከው ቪዲዮ እውነት ለመናገር ምንም የማይጠም የሆነ ከዚህ ከጎሮሮ ራሱ የማይወርድ ነው። አንተ ከሩታ ጋር ችግር ምንድን ነው? አንተም ሁን ካቤልም ማለት ነው። ልጅቷ በስርዓት ወደ ቤቷ በምትመለስበት ሰዓት ልክ እንደገና ሩታ እንትን ሄርሜላ እንትን ላይ ናት። ለምን አራት እግሯን አሰቅልም? ምን አገባን እኛ? አንተስ ቢሆን ምን ይመለከታል? አይመለከትህም እኮ እንደዛ ከምትሰሩት ስራ ምንድን ነው? በዚህ በኩል ሄርሜላን እያሳመነ ማርቆስ፣ አንተም ደግሞ በዛ በኩል ልጁ ወደ ነበረበት እንዲመለስ የምታደርግ አንተ ማነህ? አድርስልኝ ለብሩክ፣ የምሬ ነው። በጣም ነው ያናደደኝ ትላንትና። እስከ ዛሬ ዝም ብላናችሁ ነበረ። በቪዲዮ የምንመጣ ያስገደዳችሁኝ ያው እናንተ ናችሁ። የምር ደግሞ ሌላም አለ አንድ ሀይሚን አፈቀርኩ ምናምን ብሎ ማለት ጠፍካት አለጠፍካት፣ ከልብስህ አመሳሰልካት፣ በግድግዳ ላይ ሰቀልካት አልሰቀልካት፣ ለእሷ እኮ ጉዳዩ አይደለም ማለት ነው። ሀይሚን አፈቀርኩ ብለህም የመጣ ቢሆን ማለት ነው። ለምን ሌላ ሰው ዩቱብ አታስጀምሩ አፈቀርኩ ብላችሁ ህይወት ያላቸውን ሴት ተንጠልጥላችሁ እዛ ላይ ወጥታችሁ የሆነ እንትን ድልድይ ነገር የምትሰሩት ማለት ነው። ወይም ደግሞ እኔ አልገባኝም። ቤተሰብ ልጁን አይታችሁት ከሆነ የሀይሚን ፎቶ ለጥፎ ደረቱ ላይ አፈቀርኩ ሞትኩ ምናምን እያለ ነው። እና ደግሞ ጨረቃ family ዎች ይህንን ልጅ አላያችሁትም? ምን አላችሁት? እና መልስ ፈልጋለሁ ከእናንተ። ቪዲዮን አይተን እንመለስ።
አፈቅራታለሁ፣ እወዳታለሁ ነው ያልኩት። ማፍቀር ኃጢአት ነው እንዴ? ለምንድን ነው ተዋት ምናምን እያላችሁ እኔ ላይ እንትን የምትሉት፣ ተስፋ ለማስቆረጥ የምሞክሩት? እሷን በጣም ነው የምወዳት፣ በጣም ነው የምወዳት፣ በጣም በጣም አፈቅራታለሁ። አይሚ ይህንን ቪዲዮ ካየሽው የሆነ ነገር እንድትይኝ እፈልጋለሁ፣ የሆነ መልስ እንድትሰጪኝ እፈልጋለሁ። አይሚዬ በጣም ነው የምወድሽ፣ በጣም። እንዴ ማፍቀር ኃጢአት ነው እንዴ?
ሳላይሽ ካደርኩ እጨነቃለው፣ ፍቅሬ አይገባሽም ይህን አውቃለሁ።
ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም በጣም ደህና ነን። ውድ ቤተሰቦቻችን እንግዲህ በቪዲዮ ከመጣሁ ቆየሁኝና በ record ነበርኩኝ እስከ ዛሬ ቪዲዮ ስሰራ የነበረው። ቤተሰቦች የቪዲዮ like በማድረግ ጀምሩ፣ like አድርጉ። ብዙ የምናወራቸው ነገሮች አሉ። እውነት ለመናገር በቪዲዮ እንደዚህ መምጣት ፈልጌ አልነበረን፣ ግን ሀሳቤ የሚገልጽልኝ ወይም ደግሞ የውስጥ የሚገልጽልኝ በቪዲዮ ስመጣ ነው ብዬ ስላሰብኩኝ ነው። ውድ ቤተሰቦቼ እና like በማድረግ ጀምሩ እና ደግሞ የምታደርሱልኝ የሩታ ጠላት የሆኑ አንዳንድ ዩቱበሮች ለእነሱ እንድታደርሱልኝ እፈልጋለሁ። እስከሚነጋልኝ ቸኩዬ ነበረ። ያው ታውቃላችሁ ማታ ማታ ዝናብ ሲሆን ምናምን ኔትወርክ አይሰራም እና ዛሬ የምታደርሱልኝ ይሄ መልእክቴ ለብሩክ ነው። ብሩክ ማለት ሀይሚ ሀይሚ ያልኩኝ፣ አዎ ስለ ሀይሚ እናወራለን። የሀይሚ ፍቅረኛ መጥቶላታል እና አዲስ አፍቃሪ እንግዲህ የተንቀዠቀዠ ቲክቶክ ላይ ነው። አዎ ቲክቶክ ላይ ሰሞኑ እያየሁት ነበርና ፎቶ አለጥፎ ምናምን ሂድበት፣ እኛም አንተ ጋር እንሄዳለን። ፍቅረኛ ትዳር ምናምን እያላቸው እያወቃችሁ መታችሁ ግን ወደድኩሽ አፈቀርኩሽ ብላችሁ የሰውን ሕይወት የምትበጠብጡ ለእናንተ አለን። አዎ ዛሬ ብሩክን ስልኩ ላይ እንወርድበታለን ካነሳልኝ ማለት ነው። እና የብሩክ ስልክ የምትፈልጉ ካላችሁ የሁላችሁም ሰጣችኋለሁ። ምክንያቱም አናዶኛል፣ የምሬ ነው የምላችሁ፣ በጣም ነው ያናድደኝ። እና እንሄድበታለን። ይሄ ሰሞን ካላረፈ ካላደብክ ብሩኬ በደንብ እንደምትሰማኝ እርግጠኛ ነኝ። ወንድም አለም ሰምተሃል። ዛሬ ሄድብሃለሁ አስፈቅጄ ማለት ነው። ስለዚህ ምንም ችግር የለም ማለት ነው። ማለት አልገባኝም። ማርቆስ ያን ሁሉ ርቀት ሂዶ እያስታረቀ አንተ ሄርሜላ ለምን ድብና አትልም? ምን አገባህ? ይመለከታል አይመለከትም እኮ ማለት አንዳንዴ ሰዎች ስንባል ማለት ነው የራስ ሰው አሁን አንተ okay፣ ትናንትና ከሩታ እዚህ ነበርክ እንትና ጋ ማን ነው ነፃነት ጋር ነበርክ፣ ብዙ ብዙ ነገር አወራህ። እስካሁን አልሄድኩብህም፣ ግን ትናንትና ማርቆስ ብዙ ነገር እየደከመ ሄርሜላን እያሳመነ አንተ ደግሞ ከዙሪያ መተህ ምንድን ነው ያልከው? ምን ይገልጻችኋል? አሁን እናንተ ማርያምን አንዳንዴ ስታስቡት ያናድዳል። ምንም ጊዜ ስራም ቢሆን ሙሰልሰል ቢሆንም ይሄ ማለት ነው ግን ሙሰልሰል ቢሆንም እንትኑን የምትሄዱበት ሰውን ወይም ደግሞ ተመልካች ጋር እንድትጣሉ የሚያደርጋችሁ idea ወይም ደግሞ ሀሳብ ይዛችሁ ነው የምትመጣው። አሁን ብሩክ አንተ ትናንትና አብርሃም ላይ ያደረግከው ነገር በጣም ነው የሚያስጠላው። ሀሳቡ እንድትቀይር ሄርሜላ እንደዚህ ለምን አራት እግሯን አሰቅልም?
ሄርሜላ ለምን አራት እግሯን አትሰቅልም? ምን አገባህ? አይመለከትም። የምታውቃት እኮ ከሄርሜላ በፊት ሩታን ነው እንጂ ሄርሜላን አይደለም። ሄርሜላ ደግሞ ጓደኛ፣ የምን ጓደኛ? ባለትዳር ሆኖ ጓደኝነት best friend ምናምን ሆኖ አይሰራም። ይሰራል እንደ ቤተሰብ እኔ አላውቅም። ምሳሌ አሁን የኔ ባለቤት best friend ቢኖረው ደስ አይለኝም፣ ደስ አይለኝም። በቃ እንኳን best friend አይደለም፣ ስልክ ላይ እንኳን ሴት ልጅ ስታዩ ባለትዳሮች አትቀኑ። እንደዛም አለ እና ብዙ ብዙ ነገሮች አሉ ባለትዳር ስትሆኑ እንትን ስትገቡበት ማለት ነው። እና አብርሃም አንደኛ ሩታን በእርግዝናውን አልተንከባከባትም። ነፃነት መጣች፣ መቅደስ መጣች፣ ይቺ መጣች፣ በቃ ቁም ስቅሏን ነው ያሳጣችኋት። ሁለተኛ ደግሞ ሴት ሆናችሁ አይ ነው አዎ፣ እሷም ሩታም ጥፋት የለባትም ማለት ሳይሆን አለባት፣ ግን ደግሞ ከጥፋቷ የራሷም የሆነ ነገር ይኖራል። ምክንያቱም ያው እርጉዝ ስትሆኑ ታውቁታላችሁ አብዛኛው ሴቶች ማለት ነው። በተለይ የወለዳችሁ ሆርሞን ይቀየራል ምናምን። So እንደዛም ብሎ እንኳን አልተረዳትም። እንደዛም ሆና እንኳን አልተንከባከባትም። አንተ ደግሞ ዛሬ መተህ ሄርሜላ እንደዚህ ናት፣ ሄርሜላ እንደዚህ ወጣች፣ ሄርሜላ ወጣች፣ አራት እግሯ ትብላ። የምር የምትሳደቡ ልጆችም አላችሁ ከምር በውስጥ መስመርና ሰደቡኝ። እኔ ምንም እንትን አትሉኝ። ግን ልጅቷ አሁን ሩታ ወደ ቤቷ መመለስ በፈለገችበት ሰዓት አንተ ብሩክ የምትባል ምን ልበልህ? ምን አይነት እንትን ነው የሚገልጽ? በምን አይነት ቋንቋ ሊሄድብህ ልጠበው እንደ ቤተሰብ? አይ ካጠብኩት ደግሞ ነገ ስለምንገናኝ ደግሞ እንትን ይለኛል። ገባችሁ? የሆነ YouTuber ኦች ስትገናኙ ምናምን የሆነ ታፍራላችሁ ማለት ነው። ግን አሁን እየሰራኸው ያለኸው ትክክል አይደለም። ይሄ ምን ልበልህ مافي زين ولا አዎ አረብኛም ልጨምርበት እና እያደረክ ያለኸው ነገር ምንም የሚዋጥ ነገር አይደለም። ምክንያቱም የሰው ልጅ ህይወት ማስተካከል ስትችል እዛ ጋር ደግሞ ሀሳብ ሊቀይር የነበረው ልጅ ሀሳቡን እንዳይቀይር ወደ ሌላ እንዲሄድ tension ኑን እየሳባችሁት ነው። አንተም ሁን ካቤልም በዙሪያው ያላችሁት ከማርቆስ ውጪ እና ከአንዳንድ ሰዎች በስተቀር በጣም ብዙዎቻችሁ እንትን እያላችሁ ነው። በዚህ በኩል ሄርሜላን እያሳመነ ለሩታ ውጪ በቃ ከህይወታችሁ አታስፈልግም እያለ እና አንተ ደግሞ ሄርሜላ እንደዚህ ሆነች ብትጎዳ ከአንተ ለምን አራት እግሯ አትበላም? በቃ ወደ ቤቷ ትሄዳ ዩቱብ ክፈቱላትና ወደ ትዳሯ ወደ ቤተሰቧ ትመለስ። በቃ ከነሱ ህይወት ውጪ ማለት ሲገባ የምታውቃት ሩታን ትላንትና አብራችሁ በልታችሁ ጠጥታችሁ ስታሽቃብጡ ኖራችሁ ዛሬ ደግሞ የሩታ ከኋላ መታችሁ እንትን ስትሉ ይደብራል። እውነት ለመናገር ማለት እኔ ትናንትና በብሩክ በጣም ነው የተናደድኩት የምር በጣም፣ ምክንያቱም በቃ ደስ አይልም። ምንም ነገር የሚያስተምር ነገር አይደለም ያደረጋችሁት ያላችሁት። በቃ አያስተምርም፣ አያስተምርም፣ በቃ ምንም ነገር አያስተምርም። እና ደግሞ ትዳር ላይ ያሉ ወይም ደግሞ ፍቅረኛ ያላቸው አሁን የሀይሚ አፈቅራለሁ ብሎ መጥቷል። እንግዲህ ሀይሚ ደግሞ ብሩክ ነው ፍቅረኛው አይደል? ፍቅረኛ እያላች ወይም ተጎዳሁኝ ወይም የሆነ ነገር ብላለች ወይስ ደግሞ ሚዲያ ላይ ወጥታ አልቅሳለች፣ ትዳሬ ፈትቻለሁ ብላለች ማለት እንደዚህ ሲኮን ነው አፈቀርኩሽ ወይም ደግሞ ቦታ ተለቀቀልኝ ተብሎ የሚገባው። እናንተ ግን እዛው ላይ ጥሩ mood ላይ ሲሆን አሁን ብሩክና ሀይሚ አሪፍ mood ላይ ናቸው። በጣም ያስቃሉ ምናምን በቃ እንደነሱ ኮሜዲ ነው ሲሰራ ደስ ይላል። ሰውን የሚያስተምር ነገር በፍቅርም በምንም ይሁን ነገር ግን አንተ ቲሸርት ለጥፈ አፈቅራለሁ ብትል አራት እግር ትበላለህ አንተም ብትሆን ማለት ነው። እኛ አንደግፍም። ምክንያቱም ባለትዳር ናት፣ ከባሏ ጋር ተጠላችም ህይወት አላት፣ ከህይወቷ አልወጣችም። ነገር ግን አንተ ዛሬ እኔ እወድሻለሁ ፎቶሽን ለጥፌ በ screen ላይ አስቀምጬሻለሁ ወይም ሰማይ ላይ ሰቅዬሻለሁ ብትላት አሰማህም። ግን more ደግሞ የምታተርፉት እናንተ ጥላቻ ነው። በተለይ ቡታጀራ ማለት ነው ከሀይሚ ከአብርሃም ወንድ ሆኖ ከሀይሚ ውጭ ሴት የለም። ወንድ ሆኖ ደግሞ ከአብርሃም ውጭ ወንድ የለም። ሞልቷል እኮ ሌሎቹን እኮ እንትን ማለት ትችላላችሁ። እሩጣችሁ አፈቀርኩ እሩጣችሁ የሆነ ፎቶ ምናምን መለጠፍ ግድግዳ ላይ በ frame ምናምን እያደረጋችሁ። እኔ እኮ frame እኮ በጣም ውድ ነው የምሬ ነው። አሁን ባለፈ አብርሃም አፈቀርኩ ያለችው ልጅ ቢያንስ ከ1,000 ብር ምናምን በላይ ነው ያ frame ማለት ነው። ያንን አውጥታችሁ okay። እኔ በጣም ነው ግራ የሚገባኝና ልብ ይስጣችሁ ለማለት የምፈልገው በተለይ አብዛኛው እንደዛ ብላችሁ የምትሰሩት የቡታጅራ YouTuber ኦች ናቸው በብዛት ማለት ነው። አትስሩ ማለት ሳይሆን በቃ ከሰው ህይወት ምን ይሰራላችኋል? ሰው ህይወት አለ። ለምሳሌ አንድ ሰው ፍቅረኛ ወይም ደግሞ ባለትዳር ከሆነ እዛ ጋር ሄደህ ብትለጠፍ የሆነ እንትን ተንጠልጥለህ ትቀራለህ እንጂ ያ ሰው አታገኘው። ምሳሌ አሁን አንተ ሀይሚን አገኛለሁ ብለህ ብትለጠፍ ብትለጥፍ ምን ብትል ግድግዳ ላይ ብትሰቅል ፎቶዋ አታገኛትም። ገባ? እና ለዚህም ሰውዬ አድርሱልኝ። እና ጨረቃ family ዎች ከያዙ ደግሞ አይለቁም። ዘቅዝቀው ከነ መፈጠርህ ነው መቀመቅ ውስጥ የሚከቱ። እና እረፍ፣ በሌላ ሄዳ ብትመጣ ባይነኝ። እና ውድ ቤተሰቦች ይሄን ለመናገር ነው የመጣሁት። ይህ ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ። Like አድርጉ። ወዳችኋለሁ።